የአዲስ አበባ ከተማ አስተዳደር የጀግንነት ቀንን በተለያዩ ዝግጅቶች አክብሮ ውሏል። በዝግጅቱ ላይ ተገኝተው መልእክት ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጀግንነት ለኢትዮጵያውያን በሀሳብም በምግባርም እንግዳ እንዳልሆነ አስታውሰዋል። ጀግንነት በምኞት ብቻ የምንጓጓለት ሀሳብ ሳይሆን በተግባር ሆነን የተገኘንበት ታላቅ እውነታችን ስለመሆኑ ዓለም ያውቀዋል ያሉት አቶ ደመቀ በጀግንነት ስሪት ለዘመናት የካበቱ ወረቶች ዘመኑ በሚጠይቀው አውድ ተቃኝተው ለችግር ማለፊያ ሊሆኑ እንደሚገባ አሳስበዋል።
በረጅም የሀገር ግንባታ ዑደት እኛ ኢትዮጵያውያን የጀግንነት ልምዳችንን ብዛትና ስብጥር አያሌ ወረቶችን እንድናካብትም መልካም እድል ፈጥሮልናል። በጀግንነት አስተሳሰብ ስሪት ያካበትናቸውን ወረቶች ዘመኑ በሚጠይቀን የትግልና የለውጥ አውድ ቃኝቶ ለችግር ማለፊያ፣ ለውጤት ማትረፊያና ለላቀ ማሸነፊያ አቅም እንዲሆኑን አድርገን በጥበብ መጠቀም ይኖርብናል፣ ደግሞም ይገባናል።
ጀግና ስለ ሀገሩ ራሱን መስዋዕት አድርጎ ጀብድ የሚፈጽም ድል አድራጊ አርበኛ ነው ያሉት አቶ ደመቀ በሁሉም መስክና ቦታ ጀግና ይፈጠራልም ብለዋል።
ሀገር ስትወረር የጦር ሜዳ ጀግኖች፣ ሕዝብ እንደ ኮቪድ ባሉ ወረርሽኝ ሲጠቃ የጤና ባለሙያ ጀግኖች፣ ኢኮኖሚው በተፈጥሮና በሰው ሰራሽ ችግሮች ስንንገዳገድ የንግድና የኢንተርፕረነር ጀግኖች፣ ሀገር ሚዛኑን ባልጠበቀ የሐሰት መረጃ ስትናጥ የሚዲያ ጀግኖች፣ ሀገር በፍርሃትና በግራ መጋባት ስትታመስ የጥበብና የኪነ ጥበብ ጀግኖች፣ ሀገር በዓለም አቀፍ መድረክ ላይ ስትገፋ የዲፕሎማሲ ጀግኖች እንዲሁም የሀገራቸውን መልካም ገጽታ በማስተዋወቅ ባንዲራዋን ከፍ አድርገው እንዲውለበለብ የሚያደርጉ የስፖርት ጀግኖች ይፈጠራሉ።
በተለያዩ መስኮች በርካታ ጀግኖችን ያፈራችው ኢትዮጵያ ማህፀነ ለምለም በመሆኗ በዚህ ዘመን የገጠሟትን ፈተናዎች በድል የተወጡ ጀግኖችን እንዳፈራችም አቶ ደመቀ ጠቅሰዋል። ጀግኖቻችንን በማክበር ረገድ የሚስተዋሉ ጉድለቶች ሊስተካከሉ እንደሚገባም አሳስበዋል።
ጀግናን እንዳዝዕርት በምታፈራ ምድር ላይ የኖርን ጀግኖቻችንን በማክበር ረገድ የሚስተዋሉብን ጉድለቶችና ዝንባሌዎች በአስተሳሰብም ሆነ በተግባር ፈጥነን ልናርማቸው ይገባል። ጀግኖቻችንን ማክበር ተጨማሪ ጀግኖችን ለማብዛትና ለማርባት ምቹ መደላድል መፍጠሪያ መንገድ ነው። እነዚህ ልጆቿን፣ ጀግኖቿን፣ አርበኞቿን ማክበርና እውቅና መስጠት ሀገርን ማክበር ነው፣ ራስንም ማክበር ነው።
የባንዳ ጥንካሬ የሚፈጠረው ጀግኖች ቦታቸውን እስኪይዙ ነው ያሉት አቶ ደመቀ ትውልዱም የባንዳነት ተግባርን በመዋጋት የቀደመ የጀግንነት ታሪኩን አስቀጥሎ አዲስ ታሪክ ሊጽፍ ይገባልም ብለዋል።
በቀጣይ አዲስ ዓመት ሀገራችን ከገጠማት ችግር ተላቃ የሰላም የለውጥና የእድገት ምህዋር ውስጥ እንድትቀላቀል ጀግንነት የሚጠይቀውን ጥበብና ወኔ ከፍታውን ጠብቆ እንዲቀጥል በውል ማጥበቅ መረባረብ ይጠይቃል። በመጨረሻም በተለይ ወጣቱ ትውልድ ለጀግንነትና ለጀግኖቹ ትርጉም አዘል አተያይ እንዲይዝ ሁላችንም ልንረባረብ ይገባል።
ኢትዮጵያ ለጀግኖች ልጆቿ ጥሪ ካቀረበችበት ጊዜ ጀምሮ ብዙ ጀግኖች መፈጠራቸውን የጠቀሱት አቶ ደመቀ የዚህ ዘመን ጀግኖችንም የሀገር ባለውለታዎች ስለሆናችሁ እናመሰግናችኋለን ብለዋቸዋል።